የዚህ ሳምንት መነጋገሪያ ተለቀቀ የተባለ አንድ ቪዲዮ አለ። ሰንሰለት ላይ የምትተውነውን ቲጂን ይመለከታል። ምንድን ነው የተፈጠረው? ግራ የሚያጋባ የተለያዩ ነገሮችን እየሰማን ነው። ከባለቤቷ አንደበት ግን እውነታውን ልናገኝ እንችላለን። ለዛም ነው ቲጂ ጋር ደወል አድርጌ ያለው። እንደምነሽ ቲጂ?
እንደምነህ ሰይፉሻ፣ ደህና ነህ?
ሰላም ነው?
ሰላም ነኝ፣ እግዚአብሔር ይመስገን።
አለን አለን። መቼም ያው መነጋገሪያ ነበርሽ። ብዙ ሰዎች share ያደረጉት ቪዲዮ አለ። ስለዚህ ቪዲዮ ማወቅ ፈለግኩና አድማጮቼም ጠየቁኝ። ምንድን ነው የተፈጠረው? ልታብራሪው ትችያለሽ? ስለ ቪዲዮ ንገሪኝ እስኪ። የዛ ዕለት ምሽት መጀመሪያ የት ነበራችሁ? እንዴት የተባለው ግለሰብ ቤት ውስጥ ገባሽ? በአጠቃላይ ያለውን ነገር እስኪ ከአንቺ አንደበት ልስማ።
እሺ ሰይፉሻ፣ ያው እንዳየኸው በጣም ብዙ ቪዲዮ ተሰርቷል። በጣም ብዙ ነገርም ተብሏል እና ማንም ሰው እውነታውን አያውቅም ከኔና ከልጁና ከልጅቷ በስተቀር። እና የተፈጠረውም ነገር ሰው እንዳለው እንዳወራው ከእውነት የራቀ ነገር ነው። የተፈጠረው ነገር ቢኖር እኔ እንደ ማንኛውም ሰው ያው አትላንታ ሄጄ እንደ እንግዳ ተጋብዤ ነው ቤቱ ሄድኩት። ቤቱም ስንሄድ ነግቶ ነበር ጠዋት። የዛን ቀን ማታ አርብ ዕለት ማታ ላይ ያው እንደምታየው አትላንታ በጣም crowded ነበረ። ለፋስ ጊዜ ነበር ሄድኩት እና እኔ ብቻ አልነበርኩኝም፣ የእሱም ጓደኞች ነበሩ። Cousin ኑም ከሌላ state የመጣ ነበረ። By the way ብሩክ ማለት በጣም best friend ኤ ነው፣ ጓደኛዬ ነው። በጣም ከአመት በላይ አውቀዋለሁኝ። እና የዛን ጊዜ አትላንታ ስንገናኝ ጓደኞች አሉ እንዳልኩ፣ cousin ኑም አለ፣ እንዲሁም ደግሞ የኔ ጓደኛ አለች ከዴንቨር የመጣች best friend ኤ፣ ስድስት ነበርን በአጠቃላይ ማለት ነው። እና ያው ማታ ላይ አምሽተን ምናምን ነጋ።
አንድ ላይ ነበራችሁ?
ሁላችንም አንድ ላይ ነበርን፣ ሁላችንም ማለት ነው። እና ነጋ። ሲነጋ ጊዜ በአጋጣሚ ሁላችንም ስልክ ጠፍቶ ነበረ። ባትሪያችን ሞቶ ነበረ። ሀገሩ ያው እንደምታውቀው ለ vacation መሄድ ነው፣ አናውቀውም መንገዱን የት መሄድ እንዳለብን ግራ ስለገባን ያው ብሩክ ጓደኛችን ነው ለሁላችንም። በቃ ሴተኛ ጋር ትንሽ ደቂቃ አሳለፉና እኔ አደርሳችኋለሁ ቤት ብሎን ሁላችንም ስድስታችንም ነው ሄድነው እዛ ቤት ማለት ነው። ጓደኛዬም አለች ለምስክር። እና እሱ ቤት በኋላ እንደው ምግብ ምናምን ይዘን ነበር ሄድነው። ምግብ በልተን ከዛ ለሁላችንም room ሰጥቶን፣ ለእኔም ለጓደኛዬም እንዲሁም ለእሱም ጓደኞች room ሰጥቶን ተኛን። በተኛን በ30 ደቂቃ ውስጥ ማላውቃት ልጅ ትመጣለች እና እታች የኔ ቦርሳ ነበረ እና እሱን አይታ ምን ቀጥራ እንደሆነ አላውቅም። ቀጥታ ብሩክ ጋር ሄዳ የብሩክ ክፍል ሄዳ check ስታደርግ ያው ማንም የለም። ከዛ ሁሉንም ክፍል መፈለግ ጀመረች። Finally እኔና ጓደኛ ያለንበት ክፍል ስትመጣ እኛ ያለን ሴቶች ተኝተናል። በጣም ጮኸችብን። እኔ ደንግጬ የማውቀው ታሪክ የለም። በጣም ደንግጬ ወደ ብሩክ ክፍል እየሮጥኩኝ ገብቼ like ብሩክ ያለውን ነገር አስረዳት፣ ምንድን ነው what's going on፣ እኔ አልገባኝም ማለት በጣም ደንግጬ ነበር። በጣም ድንጋጤ ውስጥ ነበርኩኝ። በተኛህበት ሰው መጥቶ እንደዛ ሲጮህብህ ያስደነግጣል። እና ደንግጬ ለብሩክ like please tell her what's going on, I'm your friend፣ ንገራት ሌላ ነገር እንደሌለ እያልኩኝ ጭንቅላቴን ይዤ ነበር። በጣም I was in shock። እና እሱን እያልኩት እያለ ልጅቷ በር ዘግታ ከባቢሮ ማመታ ልክ እንደሆነ አድርጋ አስቀምጣ ሁሉ ይታያል ቪዲዮ ላይ። እንደዛ አድርጋ record አድርጋ ያን ሁላ ነገር አደረገች። በሰዓቱ ለምን ይህን አላልሽም፣ ለምን ይህን አላረግሽም ብትለኝ ሰይፉሻ በጣም ደንግጬ ነበረ። እንዲህ በመሆኑ በጣም አስደንጋጭ ጊዜ ነበር ለእኔ። እንደዚህ አይነት ነገር አጋጥሞኝ ደርሶብኝ አያውቅም እንደዚህ አይነት ነገር እና ደንግጬ ስለነበር ምንም ማለትም አልቻልኩኝም። እና በጣም አስደንጋጭ ጊዜ ነበር ለእኔ እና ይሄ ነው happen ያደረገው፣ ሌላ ምንም ነገር የለም።
እስኪ ምናልባት የብዙዎች ጥያቄ የሆነው በሰዓቱ አንቺም ሆንሽ እሱ የሆነውን ነገር ለማስረዳት ቪዲዮ እየተቀረጻችሁ ስለሆነ አልሞከራችሁም እና እሱም ምን አረኩ ታዲያ ከማለት ውጭ አያብራራም። አንቺም ፊትሽን ሸፍነሽ ነው ቁጭ አልሽው።
አዎ ልክ ነው። በሰዓቱ እኔ እንዳንገርኩ ደንግጬ እሱንም ገብቼ ንገራት ያለውን ነገር ብሩክ ምንም ነገር እንደሌለ ንገራት፣ ጓደኛክ እንደሆንኩ ንገራት ልለው ገብቼ እያልኩትም እያለ በር ዘግታ ስልኳን ይጥኝ ስል ሰማሁኝ record ስታደርግ እና ፊቴን ሸፈንኩ። በቃ ያለኝ አማራጭ በሰዓቱ የመጣልኝ ሀሳብ ፊቴን መሸፈን ብቻ ነበረ። ሌላ ነገር ምን ማለት እንዳለብኝ ደንግጬም ነበር ስለነበረ ምንም ማለት አልቻልኩኝም። ፊቴን ሸፍኜ ቁጭ አልኩኝ። በቃ በሰዓቱ ምንም ሀሳብ ሊመጣልኝ አልቻለም፣ ምን ላድርግ የሚለውን ነገር ማለት ነው። ድንጋጤ ላይ ነበርኩ። እጄ እግሬ እየተንቀጠቀጠ ነበረ።
ብሩክም ገና እንደነገርኩህ ተኝቶ ደክሞትም ሊሆን ይችላል፣ ምን እንደሆነ አላውቅም። በጣም ድንጋጤ ላይ ነበረ። እንደዚህ ሊል አልቻለም በሰዓቱ። እና ለዛ ነው ምንም እኔ በራሴ በበኩሌ ምንም ያላልኩት ምክንያት ለዛ ነው። በጣም ድንጋጤ ላይ ነበርኩኝ። በድንጋጤ ሰዓት ምን ማለት እንዳለብኝ አላወቅኩኝም። ግን ይሄ ሁላ ነገር የዛኑ ቀን ፈተነዋል ከልጅቷ ጋር ማለት ነው። Misunderstanding ነው፣ ይቅርታ ተባብለን በይቅርታ ፈተነው ነበረ። የዛን ቀን ከሰዓት understand ነው እኔና እሱ ጓደኛ እንደሆንን ይቅርታ ተባብለን እሷም ይቅርታ ብላ ፈተነው ነበር ይሄ ሁላ ነገር ማለት ነው። ካለፈ በኋላ ነው ይህ ቪዲዮ ማን እንዳወጣው፣ ልጅቷም አላወጣችውም። ልጅቷ record ያደረገችው ልጅ እሷ አይደለችም ያወጣችው፣ ያወጣው ሌላ ሰው ነው። ምክንያቱም እኛ ጋር ይቅርታ ሰጥተነዋል። She understand everything፣ እሱ ጓደኛ እንደሆንኩ ታውቃለች። ስለዚህ ሁሉ ነገር ሰጥተነው ነበረ። ካለፈ በኋላ ነው ይሄ ሁላ ነገር የተፈጠረ። እና ይሄ ሁላ ነገር የተፈጠረው በ misunderstanding ነው። ሰው ግን ስላልገባው ምንም የሚያውቀው ታሪክ ስለሌለ ብዙ ነገር ብሏል።
እስኪ ወደ እነ ብሩክ እንመለስና የሁለቱ ግንኙነት ትዳር የመሰረቱ የተጋቡ ሰዎች ናቸው?
እኔ ስለእነሱ ላይ detail አላውቅም። ብሩክ ጓደኛዬ የሆነ ጓደኛ እንዳለው ነግሮኛል። ጓደኛ እንዳለው አውቃለሁኝ። ብሩክ ስለኔም life ያውቃል። እኔም engage አድርጌያለሁኝ፣ እንደማገባ ያውቃል። ጓደኝነታችን just ጓደኝነት ነው እንጂ በጣም ይሄ personal life ኣችንን የሚያክል እስከምንተዋወቅ አይደለም። እና ጓደኛ እንዳለው አውቃለሁ። ይሄን ነግሮኛል። Girlfriend እንዳለው አውቃለሁ።
እንደ ነገርሽኝ ከሆነ አሁን ብዙ ነበራችሁና እነሱ የምስክርነት ቃል መስጠት ይችላሉ። በሰዓቱስ ይሄ ነገር ሲፈጠር ጣልቃ ለመግባት ጥረት አላረጉም?
ጓደኛ አብራኝ አጠገብ የተኛችው ልጅ ሙሉ ምስክርነት ልትሰጥ ትችላለች። የእሱም ጓደኞች አሉ። አንድ ላይ ስድስት ሆነን ተሰብስበን እንደገባ እነሱም ይናገራሉ፣ ይመሰክራሉ። ይሄ ከእውነት ያራቀ ነገር ነው ነገር።
እንደምትቀዳችሁ ያውቁ ነበረ እዛው አብረዋችሁ ስለነበሩ አንድ ቤት ውስጥ ወይስ ከወጣችሁ በኋላ ነው ያወቁት እነሱ?
ሁሉንም ነገር ያወቁት ጓደኛዬ በእርግጥ ታውቃለች። ስትመጣ ስትረብሸን ታውቃለች። ሌሎቹ room ውስጥ ተኝተው የነበሩት ልጆች ከፍታ ከፍታ check አድርጋ ወንድ መሆናቸውን ስታውቅ ዘግታ ሄዳለች። እኛ ጋር ስትመጣ ግን ሴቶች መሆናችን አይታ በጣም የጮኸችብን እና እኔ ደንግጬ ወደ እሱ room ጓደኛዬን አረጋግቻት፣ ምክንያቱም እኔም ብላ ነው ጓደኛዬ የመጣችው፣ አንቺ ተረጋጊ፣ እኔ I'll take care of this ብያት ዘልዬ ብሩክ ጋር ገባሁኝ። ከዛ በኋላ ልጅቷን በሩ ዘግታ ነው record ማድረግ የጀመረችው።
ብቻውን ብሩክ ተኝቶ ነበር ማለት ነው?
ብሩክ ብቻውን ነበር የተኛው። መጀመሪያም ከፍታ check ያደረገችው ነገር ነው። ብሩክ ብቻውን የተኛው።
ለምንድን ነው ለማስረዳት ጥረት ያላደረገው? ማለት በቃ ምን አረኩኝ ብሎ ነው ዝም የሚለውና ጥረት አላረገም ለማስረዳት። ያ የሆነበት ምክንያት ምንድን ነው? አልገባኝም።
እኔ ሰይፍሻ ስለሱ መናገር አልችልም። ለምን አላስረዳህም የሚለውን ነገር በዛ ሰዓት እኔ ስለ ራሴ ነበር፣ ስለ ራሴ ድንጋጤ ነበር።
እሱ ተኝቶ ነበር ማለት ነው።
እሱ ነገር ንገራት እያልኩት ነበር። አዎ፣ እኔም ንገራት፣ ብሩክ ንገራት ያለውን ነገር እያልኩት ነበር። አዎ፣ ከገባን ገና በ30 ደቂቃ ውስጥ ነው ይሄ ነገር happen ያደረገው።
ስለዚህ ከተኛበት ነው እሱ የተቀሰቀሰው ነው የምትይኝ?
እንዴት እንደሆነ አላውቅም። ደንግጦም ይሆናል። እና ድንጋጤ ላይ ስትሆን አንዳንዴ ዝም ስላለ ላይ በዛ ላይ እንቅልፍ አልተኛንም፣ ገና መግባታችን ነው። በተለይ ገብተን ገና ጋደም ከማለታችን ነው በ30 ደቂቃ ውስጥ የመጣችው ልጅቷ። 8 AM ነበረ፣ ጠዋት 8 AM ላይ።
ስለዚህ አሁን እያልሽኝ ያለው እሱም በእንቅልፍ ልብ ስለሆነ ማስረዳት አልቻለም፣ ገና ነገሮችን እስኪያገናዝብ፣ እኔም ደንግጬ ስለገባሁ ነው። ጡት መያዣና ፓንቱን ከባኞ ቤት አውጥታ አስቀምጣ ነው ቪዲዮ ቀረጻውን የጀመረችው ነው እያልሽኝ ያለሽው?
አዎ፣ ባዚሩ እኔ ልብሴን፣ ቲሸርቴን፣ ቀሚሴን እና ጡት ማስያዣዬን አውልቄ bathroom አስቀምጬ ብሩክ የራሱን ልብስ ለሁላችንም፣ ለእኔ ብቻም አይደለም፣ ለሁላችንም፣ ለጓደኛዬ፣ ለሁላችንም ሰጥቶን ልብሴን እዛ አስቀምጬ ነበር የተኛሁትኝ ማለት ነው። እሷ ሆን ብላ እውነት እንዲመስል አድርጋ ልብሴን አምጥታ አልጋው ላይ ቁጭ አድርጋ ከጎን አልጋውን ገልጣ የተተኛበት አስመስላ record አደረገች። ይሄ ሁላ ሆን ብሎ የተደረገ ነገር ነው እንጂ እኔ እዛ አልጋ ላይ ስትገባ እኮ ታገኘኝ ነበር አይደል? እንዲ አልጋው ላይ ተኝቼ ታገኘኝ ነበረ።
አዎ፣ እንደገባች መቅረጽ ብትጀምር ኖሮ አጠገቡ እንደተኛች የመያዝ እድል ይኖርሻል ብዬ አሁን አሰብኩኝ።
አዎ፣ እንደገባችም ቦርሳ አይታ ስትገባ እንደገባችም የባሏ ትልቅ መኝታ ቤት አለ፣ master bedroom አለ። እንደገባች የሱ መኝታ ቤት ነው የከፈተችው። እንደገባችም አላገኘችኝም። አታኝ ነው ሌላ bedroom ስትሄድ ያገኘችኝ። የብሩክ room ፊት ለፊት ነበር የተኛነው እኔና ጓደኛዬ።
ስለ ስለ ብሩክ
እና ስለዚህ እኔም በሱ side ነበርኩኝ። ሄጄ የቆምኩት በሱ በተኛበት side ነው ቆሜ ብሩክ ንገራት what's going በጣም የደነገጥኩት ሰይፍሻ እንደዚህ አይነት ነገር ገጥሞኝ ስለማያውቅ በጣም አልችልም። ድንጋጤ ምን እንደዚህ አይነት personality ስለሌለኝ ሰውን ጮክ ብሎ የመናገር personality ም የለኝም፣ አልችልበትም። በቃ ደንግጬ ነው ዝም ያልኩት።
ለምንድን ነው ይህን እርቁ ሲወርድ አልተነጋገራችሁም? ይሄን ያደረገችበትን ታውቂያለሽ። ለምንድን ፓንቴና ጡት መያዣዬን አምጥተሽ እዛ ጋር ታስቀምጫለሽ? እንዲህ አይነት ወንጀል ለምን ትሰሪያለሽ ብለሽ አልጠየቅሻትም?
በሰዓቱ እኔ ማለት እኔ ቀጥታ መጣሁኝ ወደዚህ፣ በጣም ደንግጬ ነበር እና ቀጥታ ወደ ግቢ ተመለስኩኝ እና በስልክ ነበር ያወራነው። ልጅቷ በጣም ተናዳ ነበር። በቃ ሌላ ነገር ያለባት እና ለምን ይሄን ነገር እንዳደረገች አላውቅም። የራሷ ነገር ሊኖራት ይችል ይሆናል። ግን በሰዓቱ ምንድነው እኔ ራሴን clear ማድረግ ነበር የምፈልገው በዛ ሰዓት። በቃ እኔ ምንም እንዳልሆነ፣ ምንም ከብሩክ ጋር እንደሌለኝ ምንም ነገር አይታለችም። ግን ምንም ነገር ኖሮኝ አይደለም እዛ ቤት የመጣሁት። አውቃለሁ ጓደኛም እንዳለው እና ሆን ብለንም አይደለም እዛ ቤት የመጣ ነው። ስንመጣ እንደነገርኩህ የምንሄድበት ስላጣን ስልካችን ስለሞተ ጊዜ እናሳልፍ ብለን ነው። ጠዋት እኮ ነው የመጣ ነው እኮ፣ ጠዋት ነው፣ ሌሊትም ምሽት ላይም አይደለም፣ ጠዋት ላይ ወይም ላይ ነው እዛ ቤት ስንገባ የገባ ነው ማለት ነው። እና በሰዓቱ እኔ ለእሷ የነገርኳት የኔ እናት ምንም ነገር የለም፣ እኔና ብሩክ ጓደኛማቾች ነን፣ እንዳየሽው ነው ብዬ አስረድቻታለሁ። እሷም ለምን ብሮ እንዳደረገችው ነገር አላውቃትም ልጅቷን። ስለዚህ ስትል አላወራኋትም። ግን በቃ ይቅርታ ተባባልን። ሽማግሌም ነበር ጓደኛቸው፣ conference call አድርገን ያወራነው። ይቅርታ ተባባልን። በዛ ነገር ነው፣ ሌላ detail አላወራንም።
ይሄ ቪዲዮ መውጣቱ በህይወቴ ውስጥ ምን አመጣ ትያለሽ? ይሄ ቪዲዮ ከወጣ በኋላ ምን አይነት ነገሮችን አስተናገድሽ ቲጂ?
በእርግጥ በጣም ማለት በጣም ያላሰብኩት ነገር ነው። በጣም አስደንጋጭ ነገር ነው። ግን እግዚአብሔርና እኔ ነኝ እውነቱን የምናውቀው እና እንደውም በጣም የበለጠ ጠንካራ ሰው ነው ያደረገኝ፣ እንድጠነክር ነው ያደረገኝ። እና ሰው ሳያውቅ በጣም ብዙ ነገር ይላል ያለማወቅ ማለት ይሄ ስህተት ነው። በጣም ባደርግም እንኳን እህት ወንድሞቼ መምከር መገሰጽ ሲገባቸው እንደዚህ ማድረግ ላይ የሌለ ነገር ታሪክ ፈጥሮ ማውራት በጣም ነውር ነው። የሰው ልጅ ባለማወቅ ህይወቱ ላይ ብዙ ነገር ያደርጋል። አያውቀንም፣ ማንም ሰው ስህተት ያጠፋል። ግን ያለ ስህተቱ ደግሞ ሰው ሲኮነን ጥሩ አይደለም። ለዛ ሰው ሞራል ብዙ ነገር ይባላል። ማለት እንደኔ ጠንካራ ያልሆኑ ሰዎች ሊኖሩ ይችላሉ። እኔ በተፈጥሮ ጠንካራ ልጅ ነኝ። የበለጠ የሚያጠነከሩኝ ደግሞ ጥንካሬ ሰጥተውኛል። ለማውቀውም ደግሞ የበለጠ የሚጠነከርኩት ነው፣ የበለጠ ጠንካራ አድርገውኛል። ህይወቴ ውስጥ ይህንን ያመጡት ነው።
ምናልባት ቀለበት ማሰርሽን በቅርቡ ሰምቼ ነበር። ይሄ ቪዲዮ መውጣቱ በግል ህይወትሽ ላይ የሚያመጣብሽ ችግር አለ? ከፍቅረኛሽ ጋር ያለውን ነገር በሰላም ፈተሸዋል ቲጂ?
Well፣ ቀለበት አድርጌያለሁኝ፣ እንዳላገኘም አገባለሁ እና ይሄን ነገር አትላንታ ከመሄዴ ሰዓት ጀምሮ ይሄን ነገር happen ሲያደርግ ያውቃል፣ fiancé ያውቃል፣ ቤት ያውቃል፣ ነግሬዋለሁኝ፣ ታሪኩን ያውቃል። Understand ማለት ይሄ እውነታውን የነገርኩት ስንሄድም ጀምሮ ያለውን ነገር ያውቃል። እየሄድኩኝ ነው፣ እዛ ነው፣ ሁሉም ነገር የነገርኩት ነበር። አለ ስልኬ እስከሚጠፋ ማለት ነው። ገባ ከማን ጋር እንደነበርኩኝ ያውቀዋል። ጓደኛዬ ነው ብሩክ የሚባል ጓደኛዬ ከእነሱ ጋር ነኝ የሚለው ነገር ነግሬዋለሁ እና ስለሚያውቅ ምንም አዲስ ነገር አልተፈጠረበትም። እና ሶሴ በቃ ምናምን ተባብለን ያለፍነው፣ አንዳንድ ያጋጥማል ተባብለን ያለፍነው። እሱም በጣም ጠንካራ ሰው ነው። እኔን አጠንክሮኝ ሶሴ አይዞሽ አንቺ አትደንግጪ ተባብለን ነው ነገሩ የሚፈታ ነው ከሱ ጋር። በእርግጥ ቤተሰብ ቢሰማ ምናምን ሌላ ነገር ሊመስላቸው ይችል ይሆናል እውነታውን እስከሚያውቁ ድረስ።
የአንቺስ ቤተሰቦች እዚህ እንዳሉ አውቃለሁ እና ይሄ ቪዲዮ ምንም እንኳን ያው በ VPN ቢገባም ፌስቡክ ላይ ብዙ መነጋገሪያ ሆኗል እና እነሱንስ የማረጋጋት ስራ መስራቱ አልከበደሽም?
አዎ፣ እንዳልኩ ቤተሰቦቼም ያው እህቴ ትደውልልኝ ነበር everyday እዛ እያለሁኝ ነግሬያታለሁኝ። ከመጣሁም በኋላ ይሄ ነገር እንደተፈጠረ ነግሬያታለሁ። ታውቃለች ማለት እኔ ምንም አልደበቅም ከእሷ፣ ሁሉንም ነገር ስለምታውቅ አልደነገጠችም። ይሄ ነገር ሲመጣ already ታውቅ ነበር፣ ነግሬያታለሁ ይሄ ነገር ሲፈጠር። ይህም ደግሞ የተፈጠረው ቪዲዮም የተለቀቀው ከሳምንት በኋላ ነው። ሳምንት በቃ ነገሩ ተረስቷል፣ እሷም ተረጋግታለች ብለን ሁሉ ነገር ከረሳ ነው በኋላ ነው ይሄ ነገር happen ያደረገው። ስለዚህ ይሄን ነገር እህቴም ታውቃለች፣ fiancé ም ያውቃል። እነሱም ሁለቱም ስለሚደዋወሉ ይህን ነገር ስለሚያውቁ ምንም እንትን አላሉም። ደንግጠዋል። እንደዚህ ሲራባ ምን ሲል ምን ሲል እውነታውን ስለሚያውቁ ብዙም አዲስ ነገር አልሆነባቸውም። የሚያውቁት ታሪክ ነበር እና ለእሷም ለቤተሰቦቿ አስረድታቸዋለች ለሁሉ እና ሰላም ናቸው እነሱ። እንደውም አይዞሽ የሚሉኝ እኔን፣ አይዞሽ አንቺ እንትን እንዳትደነግጪ በብዙ ነገር ይላል እያሉ እኔን ነው የሚያጽናኑኝ ያሉት እንጂ እነሱ በጣም ጠንክረው ነው ያሉት፣ ያውቃሉ everything።
ምናልባት አሁን ስምሽ ከተጎዳና የማይሆኑ ነገሮች ውስጥ ከተገባ ይህን ጉዳይ ወደ ክስ የመውሰድ ሀሳብ አለሽ ወይንስ እዚሁ ላይ እንዲቆም ነው ፍላጎትሽ?
እኔ በአሁኑ ሰዓት ሰይፍሻዬ እኔ እውነቱ ብቻ እንዲወጣ ነው የምፈልገው። ሌላ next ምንም እያሰብኩኝ አይደለም። በቃ ሰው እውነቱን ይወቅልኝ። በቃ እውነታው ነው ይታወቅ። ይሄ ነው እውነታው። ምንም የተፈጠረ ነገር በሌለበት ሰዓት እንዴት እንደተፈጠረ፣ እኔ እዛ ቤት እንዴት ልሄድ እንዴት እንደቻልኩኝ፣ ብቻዬንም እንዳልሄድኩኝ፣ ጓደኞቹ እንዳሉ፣ የኔ ጓደኛ እንዳለች፣ በቃ ይሄ ነገር ማንም ሰው አያውቅም። እውነታው እኔ ጋር ነው፣ እኔ ጋር ብቻ ነው ያለው እና ጓደኞቼ የነበሩት ጓደኞቼ ናቸው ይሄን ነገር የሚያውቁት። እና ይሄን እውነታ እንዲወጣ ብቻ ነው የምፈልገው at this point በቃ። እና ለዛሬ የምፈልገው ይሄ ነገር clear እንዲያደርግ፣ ሰው እውነቱን ይወቅልኝ። በቃ ሰው ትምህርት ነው ለሌላ ጊዜ። ያለ እውነታ ያለ እውነት ብዙ ነገር መባል የለበትም። እና ይህን ብቻ ነው ለዛሬ የምፈልገው። Next step ምን እንደማደርግ ገና አላሰብኩኝም። በእርግጥ ስሜ ጠፍቷል፣ በጣም ሞራሌ ተጎድቷል። ግን I don't know ቀጣይ ምን ማድረግ እንዳለብኝ አላውቅም።
እስቲ እንግዲህ ጉዳዩ በጣም አነጋጋሪ ስለነበረ ነው ትዕግስት የደወልኩልሽ። በዚህ ጉዳይ ላይ እንግዲህ መስቀሉ አብሮሽ ቢሰራው በካሜራ ባንም በትወናም እሱ ነው ሲባል ነበር። አሁን ደግሞ እሱ አለመሆኑን ማጣርቻለሁ።
ልክ ነው።
ሌላው ደግሞ አዎ፣ ብዙ መላምቶች ነበሩ።
ብዙ ተብሏል እሱ።
ሌላው ምናልባት ጓደኞችሽስ ከዚህ ጋር በተገናኘ ራሳቸውን አውጥተው የነበረው ምሽት በመናገር የጠፋው ስምሽን ለማቃናት ጥረት እያደረጉ ነው?
አዎ፣ የጓደኞቼ ስለ ጓደኞቼ የሱ ጓደኞች ናቸው እንጂ ወንዶቹ፣ የኔ አንድ ሴት ጓደኛ የነበረች best friend ናት፣ የልጅነት ጓደኛዬ ናት። እሷ ነበረች አብራኝ የነበረች። እሷ ሙሉ በሙሉ ይሄ ነገር በጣም ማለት በጣም አናዷት ነበር የሆነውን ነገር ስለምታውቅ ማለት ነው። ግን it's okay በቃ ካልተናገርኩ ወጥቼ ስትል ነበር። It's okay አትቸኩይ፣ እኔ በማደርገው ነገር እውነታውን በማወጣው ሰዓት አወጣለሁኝ። ከወጣ በኋላ it's okay የምናደርገው ነገር እናደርጋለን። ግን it's okay ቻዩ በቃ እንረጋጋና ሰው ያለውን የሚበል እኛ በራሳችን ሰዓት እውነታውን አወጣዋለሁኝ ብያት ነው እንጂ በጣም ተናዳ በቃ በጣም ነበር የተናደደችው። እንዴት እንዲህ ይሆናል? ባላደረግሽው ነገር ባልተፈጠረ ነገር እውነታውን እያወቅን ለምንድን ነው ዝም የምንለው ትለኝ ነበረ። እና እሷም ለመመስከር 100% ትመሰክራለች ያለውን ነገር። አጠገቤ ነበረች፣ በ whole night አጠገቤ ነበረች የሁላ ድርጊት እስኪፈጸም ድረስ ማለት ነው።
ቲጂ፣ ያንቺን ወገን ሰምተናል። በመቀጠል ደግሞ እንግዲህ አብሮ ከዚህ ቪዲዮ ጋር ስሙ የተነሳውን ብሩክን ደግሞ እናፈላልገውና የእሱን ምላሽ እንሰማለን። በሂደት እንግዲህ አብሮሽ የነበሩትም ሰዎች የበለጠ እውነታውን እንዲናገሩ እድል ለማመቻቸት እንሞክራለን። የብሩክ ፍቅረኛ ወይም ደግሞ ባለቤት ቪዲዮውን የቀረጸችውንም ሴት ብናገኝ አንጠላም። ምክንያቱም እውነት ተደብቆ መቅረት የለበትም። እውነት ነፃ ያወጣል።
ልክ ነው።
ባልሰራሽው ስራ መወቀስ የለብሽም። የሰራሽው ስራ ካለ ደግሞ ፊት ለፊት ወጥቶ ይቅርታ ያስፈልግ ነበረ። ስለዚህ እውነታው ይሄ ከሆነ እውነታውን ደግሞ ሰው ማወቅ አለበት። እስካሁን የተባሉ ብዙ መላምቶች አሉ። ምናልባት ወደ ሚዲያ መጥተሽ ባለመናገር ሊሆን ይችላል። ለማንኛውም እኛ የምንለው መጠንከር አለብሽ። የራስሽን እውነታ እንድትገልጪ ነው እድል ያመቻቸ ነው። አይዞሽ፣ እግዚአብሔር ከሁላችን ጋር ይሁን ብለናል ቲጂ።
እሺ ሰይፍሻ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ይህን ሰተህ ስላደረግክልኝ፣ እውነታው እንዲወጣው ስለተባበርክልኝ በጣም ነው የማመሰግነው። እግዚአብሔር ባርክህ ነው። እግዚአብሔር ባርክህ።